We're continuing to follow some breaking news on this Wednesday morning. More concerns coming from some severe weather, this time not in Texas, but over in New Mexico.
And it is a nonstop operation, and there is help from south of the border. First responders from all over, including Mexico.
Mexico City, the capital of Mexico, and the neighboring state of Mexico faced one of the most serious meteorological crises in recent years.
A series of severe storms accompanied by heavy rains have hit the Mexican state of Chihuahua.
በአሜሪካ የምትኖሩ ሀበሾች ተጠንቀቁ። ዛሬም ሌላ አውዳሚ ጎርፍ ተከስቷል። በታሪክ ውስጥ ሀያልነቷና የመቋቋም አቅሟን ስታሳይ የኖረችው ባለጊዜዋ ሮም አሜሪካም በብዙ እየተፈተነችም ነው። ከቅርብ ጊዜያት ወዲህ በተፈጥሮ ኃይሎች እየተመታች ለዘመናት የኖሩባትን ሕዝቦቿን በከፍተኛ ችግር ውስጥ ይገኛሉ። በከባድ የሙቀት ማዕበል ተመታ፣ ከመጠን በላይ በሆነ ጎርፍም ታጥባ፣ ባልተጠበቁ አውሎ ንፋሶች ተበታትናም በዱር እሳት እየተቃጠለች ያለችው ይህች ታላቅ ምድር ዛሬም ከፍተኛ አደጋን አስተናግዳለች። በቴክሳስ የታየው ቅጣት አልበቃ ያላት አሜሪካም በሜክሲኮ እጅግ አስደንጋጭና አስጊ የሆነ በስፍራው የሚገኙ ትውልደ ኢትዮጵያውያንን ያስጨነቀ ክስተትም ተፈጥሯል። ጉዳዩ ምን ይሆን? በዝርዝር ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን ሐሰተኛ የሚል ስያሜን ከብዙዎች የሚያስተናግደው የቤተ ክርስቲያን መስራችና ባለራዕይ ሐዋርያው ታምራት ታረቀኝ ዛሬም አዲስ ነገርን አስተናግዷል። በሀገራችን ኢትዮጵያ ብቻ ሳይሆን የተለያዩ አህጉራትን በመዘዋወርም ሲያገለግል የምንመለከተው አስተምሮቱ ከወንጌል አማኞች ዘንድ ከፍተኛ ነቀፌታና ተቃውሞን ያስተናገደው ሐዋርያው ታምራት ታረቀኝ ዛሬ ላይም በአስቴር በዳኔ ዘንድ በብዙዎች ሐሰተኛ የሚባለው ታምራት ማንነት ይህ ነው ስትልም ያልታየውና የተደበቀውን ማንነት ገልጣም ተናግራለች። የነብዩ ድብቁ ማንነት ምን ይሆን? አስቴርስ ያጋለጠችው እውነት ምን ይመስላል? የሚለውን እኛም በዝርዝር ይዘናል። በቆይታችሁ ታድምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በታሪክ ውስጥ ሀያልነቷና የመቋቋም አቅሟን ስታሳይ የኖረችው ባለጊዜዋ ሮም አሜሪካ በብዙ እየተፈተነችም ነው። ከቅርብ ጊዜያት ወዲህ በተፈጥሮ ኃይሎች እየተመታች ለዘመናት የኖሩባት ሕዝቦቿ በከፍተኛ ችግር ውስጥ ይገኛሉ። በከባድ የሙቀት ማዕበል ተመታ፣ ከመጠን በላይ በሆነ ጎርፍም ታጥባ፣ ባልተጠበቁ አውሎ ንፋሶች ተበታትናም በዱር እሳት እየተቃጠለች ያለችው ይህች ታላቅ ምድር ዛሬም ከፍተኛ አደጋን አስተናግዳለች። በየቦታው የሚሰማው የውሃ ጩኸት የሰዎችን ዋይታና የተስፋ መቁረጥ ድባብም በአየር ላይ ሲሰማ በግዛቶቿ አንዷ የሆነው በሜክሲኮ ሪዶርስ መንደርም በአንዴ ከከተማነት ወደ ሲኦልነት ተቀይራለች። የሰማይ በሮች ተከፍተው ውሃን ሲያዘንቡ ምድር የምትተነፍስበት ስታጣ በሌሊት ጨለማ የውሃ ግርግርና ጩኸትም ተደማምረው የሲኦልን ድምፅ ያስተጋባሉ። የዚህ ክረምት ጅማሬ በተለይ በሰሜን አሜሪካ ያልተጠበቀ አውዳሚነትን ይዞ መጥቷል። ከመካከለኛው ምዕራብ አውሎ ንፋስ እስከ ምስራቅ የባህር ዳርቻ ከባድ ዝናብ፣ አሁን ደግሞ የደቡብ ምዕራብ ትንፋሽ መቋረጥ፣ ይህ ሁሉ የሚያሳየውም የሰው ልጅ ከሀያል ተፈጥሮ ጋር ያለው ያልተጠበቀ ትግልንም ነው። በሜክሲኮ ሪዶርስ የድንገተኛ ጎርፍ አደጋ አስቸኳይ አዋጅ ማስጠንቀቂያም በስራ ላይ ውሏል። የውሃ ግርዶሽ የማይታመን ፍጥነትን እናም ኃይለኝነት ያለው የዝናብ መጠን እየቀሰቀሰ ሲሆን ይህ ደግሞ አውዳሚና አደገኛ ጎርፍንም አስከትሏል። ይህ አስደንጋጭ ሁኔታ በተለይ በቅርቡ ከተቃጠለው የመሬት ገጽታ ላይ ጎልቶ እየታየ መምጣቱ ነው። እነዚህ በእሳት የተመቱ ስፍራዎችም የቀድሞ የመከላከያ ጋሻቸውን አጥተው የመሬት ገጽታቸው እንደደረቀ ስፖንጅ የውሃውን ፍሰት መቀበል የማይችልም ሆኗል። በዚህ ምክንያትም የሜክሲኮ ምድር ከባድ ውሃ ባልተጠበቀ ፍጥነትም እንዲፈስባት ለእንዲህ አይነቱም የውሃ መጥለቅለቅም እጅግ ተጋላጭም ሆናለች። የሰው ልጅ በራሱ ቤት ውስጥ ታፍኖ የውሃ ጩኸት ከየአቅጣጫው ሲያስተጋባበት የፍርሃትና የተስፋ መቁረጥ ጩኸቶችም ይሰማሉ። ጎርፍ በኃይል ሲመጣ የሰዎችን አጥር እያፈራረሰ የሰዎችን ቤት እየገነጣጠለ ለነዋሪዎቹ ማስጠንቀቂያ እንኳን ሳይሰጥ ንብረታቸውን ጥለው እንዲሰደዱም አድርጓል። የመኖሪያ ቤቶችም በድንገት የጎርፍ ወጥመድም ሆነዋል። የተዋቡ ሕንፃዎችም ወደ ወንዝነት ተለውጠዋል። የቤተሰብ ትዝታዎችም በውሃ ፍሰት ሲጠፉ፣ ትዝታዎችም አብረውም ይጎርፋሉ። የአስቸኳይ ጊዜ የውሃ አደጋ ሰራተኞችም በንቃትና በትጋት ቢሰሩም ግዛቱን ከጥፋት ማዳን ሳይቻላቸውም ቀርቷል። ታዲያ ይህ ዘርና ቀለም የማይለየው የተፈጥሮ አደጋም ትውልደ ኢትዮጵያንን ሳያጠፋ በፊትም ጥንቃቄ ያደርጉ ዘንድ እኛም በሚዲያችን መልእክታችንን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ሐሰተኛ የሚል ስያሜን ከብዙዎች የሚያስተናግደው የቤተ ክርስቲያን መስራችና ባለራዕይ የሆነው ሐዋርያው ታምራት ታረቀኝ ዛሬም አዲስ ነገርን አስተናግዷል። በሀገራችን ኢትዮጵያ ብቻ ሳይሆን የተለያዩ አህጉራትን በመዘዋወር ሲያገለግል የምንመለከተው፣ በአንድ ወቅት ላይም ባደረገው የስህተት አስተምሮ ከወንጌል አማኞች ዘንድ ከፍተኛ ነቀፌታና ተቃውሞን ያስተናገደው ሐዋርያው ታምራት ታረቀኝ በብዙዎች ሐሰተኛ የሚባለው ታምራት ማንነት ይህ ነው ስትል ያልታየና የተደበቀ ማንነቱን ገልጣም ተናግራለች። በንግግሯም እንዳለችው ከሆነ የሀገራችንና የጌታችን ስም በ52 ሀገራት አስጠርቷል። በባህላዊ መንገድ ወንጌልን በሰሚ ሰሚ የሚያውቁ ሰዎች ግን የማይሆን የስህተት ስም ይሰጡታል። በዓለማችን ከተነሱ ታዋቂና ድንቅ አገልጋዮች በእኩያነት የክብር አቀባበልና ቦታ ተሰጥቶት የሚያገለግል ከታሜ ሌላ ሰውም አላየውም። ብዙ ሰዎች ብዙ ገንዘብ ያላቸው ባለጸጋ ሊሆኑ ይችላሉ። ለብዙዎች ሳይሰስቱ የራስን በረከት በብዙ መጠን ለማቋደስ ግን እንደ ዶክተር Apostle ታምራት ታረቀኝ ልበ ቅን ሆኖ መፈጠርም ይጠይቃል። በእኔ የእህትነት አጠራር አስፈቅጄ ስጠራው ታሜ በጣም የሚገርመኝ ሰው ነው። እንደ አውሮፓውያን አቆጣጠር ዩኒቨርሲቲ በ philosophy የመጀመሪያ ዲግሪውን ካገኘ በኋላ ያልተማረው አይነት ትምህርትም የለም እስከ PhD ድረስ። አገልግሎቱም ዓለም አቀፍም ነው። ወደ 52 ሀገራት በመሄድም ከጌታ ኢየሱስ የተሰጠውን የጸጋ ስጦታ ለብዙዎች መዳኛ፣ መጽናኛ፣ መፈወሻ፣ መመለሻ ምክንያትም እንዲሆንም አበርክቷል። መጽሐፍ ቅዱስን ከልቡ አንብቦ የተረዳ ሰው ይረዳዋል፣ ያደንቀዋልም። በወፍ በረር ያነበበ አሊያም በባህላዊ መንገድ በሰሚ ሰሚ ወንጌልን የሚያውቅ የመሰለው ሰው ግን የማይሆን የስህተት ስም ሊሰጠውም ይችላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀውም አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም ተብሎ መጽሐፍ ቅዱሳችን ላይ እንደተጻፈ እርሱም ሰው የሚለውን ስላልሆነ መንገዱ ሁሉ ወደፊትና ወደ ላይም ነው። ብዙ ለማለት ቢፈልግም በአጭሩ በ international ደረጃ በዓለማችን ላይ ከተነሱ ታዋቂና ድንቅ አገልጋዮች ጋርም በእኩያነት የክብር አቀባበልና ቦታ ተሰጥቶትም የሚያገለግል ሌላ ሰውም አላየው ብልም ማጋነንም አይሆንም። ሲያወራ ረጋ ብሎ ሳይጮህ በእውቀትና በመረጃ አስደግፎ የእግዚአብሔርን ቃል በእምነት በኃይል አገልግሎትም ያካፍላል። ከኮንፈረንስ ውጪ ቅዳሜ ቀን ባለው የቤተ ክርስቲያን ፕሮግራም ላይ ብቻ በአንድ ቀን ከ500 ሰው በላይ ጌታን ሲቀበልም አይቻለው። ከአገልግሎት ባሻገር ጠንካራ ሰራተኛ በመሆኑም ብዙ ካፒታልም አካብቷል። የሀገራችንና የጌታችን ስም በ52 ሀገራትም ከፍ አድርጎ ማስጠርቷል። በተገኘበት መድረክም ገንዘብ ማሰባሰብ ሲጀምርም ሰዎች ሲሸሹ እሱ ግን ግንባር ቀደም ሆኖ በደስታ ተነስቶ 1 ሚሊዮን ብር ሰጥቻለሁ ሲል አንድ ሳንቲም እንኳን ያወጣም አይመስለውም። በእነዚህ 2 ወራት እንኳን ከ4 ሚሊዮን ብር በላይ ሲሰጥም በጆሮዬ ሰምቻለሁ። ብዙ ሰው ገንዘብ ሊኖሩ ይችላል፣ በልግስና የሚሰጡ ግን ጥቂቶች ናቸው። ገንዘብ ባሪያቸው እንጂ ጌታቸው ስላልሆነ ይዘሩታል፣ እጥፉን በበረከትም ያጭዳሉ። ይህ የመባረኪያ principle ነውና። ተባረክ ታሜ ወንድሜ፣ ያብዛልህ፣ እጆችህ ሁሌ ከላይ የሆኑ፣ ጸጋ ይብዛልህ፣ ልጆች ይባረኩ፣ ትዳርህ እያደር አዲስ ይሆንልህ፣ ለምለም ወንድሜ በማለትም እህት አስቴር በዳኔ በማህበራዊ ትስስር ገጿ ላይ ስለ ሐዋርያው ታምራት ታረቀኝ እንዲህ ባለ መልኩ መልእክት አስፍራም ተመልክተናል። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።